የወረደች ጃሂል ሰው ነች። በቃ ከዚህ በላይ እኔ ቃላት የለኝም። እንዴ ጫልይና ዳንኤል አወል ማለት እኮ አንቺ ዛሬ በየቦታው መድረሳ እንዲከፈት፣ መስጊድ እንዲገነባ ስበብ የሆኑ ትልቅ ዑለማዎችና መሻይኮች ናቸው፣ ወልይ ናቸው። ቢዋጥልሽም ባይዋጥልሽም።
ሰላም አለይኩም ወራህመቱላሂ ወበረካቱ። ያጀማ እንዴት ቆያችሁ? ከአሁን በፊት ታስታውሱ ከሆነ በአቂዳ ዙሪያ ማለትም በእስልምና ውስጥ ያሉ ፍርቃዎች ዙሪያ ምንም ነገር አልልም ብዬ ነበረ። ምክንያቱም ንጽጽር ላይ ስለምሰራ ማለት ነው። ነገር ግን ወንድማችን ኡስታዝ አረቡ ይማም በአህባሽና በሶፍያ ኹራፋት ከፋኖ ጋር ተባብረው ከገደሉት በኋላ በተለይም በወሎ አጠቃላይ በኢትዮጵያ ያሉ የሶፍያ ኹራፋትና የአህባሽን ኹራፋት አጋልጣለሁኝ በአላህ እዝነት ኢንሻአላህ የኡስታዝ ሳዳትን ትምህርቶች እንደገና ክለሳ አድርጌ በኢትዮጵያ ስለነበሩ የኦርቶዶክስን ገድላትና ተአምራት የሚያስንቁ የሶፍያ ሁራፋትንና የአህባሽ ሁራፋት ገድላትና ተአምራቶቻቸውን ሀሰቶቻቸውን አጋልጣለሁኝ ቢኢዝኒላህ ማለት ነው። መግቢያ ላይ ያያችሁ ሰውዬ ሲሰርበኝ ነበረ። ሌሎችም እየተሳደቡ ነው። ሌላ ለነሱ ለስድባቸው መልስ የለም እና የወረባቦ ሼህ እየተባለ የሚነገርለት ሼህ ጫል እየተባለው ሰውዬ ወይም ዳንኤል አወል እየተባለ የሚነገርለት ሰውዬ እነዚህ ሰዎች እንግዲህ መሻይሆች ናቸው፣ ወልዮች ናቸው እየተባሉ ያሻረኩ ናቸው። በአላህ ላይ የሚያሻርኩ ናቸው። ከአሁን በፊትም እንደነገርኳችሁ የወረባቦ ሼህ ጫል የተባለው ሰውዬ አዳም ሲፈጠር፣ አባታችን አደም ሲፈጠር ከመላእክት ጋር ሆኜ ጭቃ አብኩቻለሁ ያለ ደፋር ሰውዬ ነው። ይህ ሰውዬ ነው እንግዲህ ወልይ እየተባለ መሻይህ እየተባለ የዝኔ ሰውዬ ሽርክና የዚህኔ ሰውዬ በኢስላም ላይ የቀጥፈው ሲጋለጥ አባቶቻችንን አትንኩ እየተባለ በወሎ አካባቢ መስጊዶች የሚቃጠሉት የሱና ወንድሞቻችንን የሚያሳድዱት ማለት ነው። የሱና ወንድሞቻችንን መግደልና ማሳደድ አይደለም፣ ጸጉራቸውን መንካት ዋጋ ያስከፍላል። እናንተ ወልዮች ናቸው መሻይሆች ናቸው የምትሏቸውን ቀብሮቻቸውን ታቀፋችኋቸው የምትኖሯቸውን ሰዎች ሁራፋቶቻቸውን ሐሰተኛ ገድላትና ተአምራቶቻቸውን እናጋለጣለን። ዳንኤል አወል እየተባለ የሚነገርለት እንግዲህ ሰውዬ ምንድን ነው ያለው? خذ بيدي يا رسول الله። እንግዲህ ነቢያችን ዓለይሂ ሰላቱ ወሰላም ከሞቱ ቆይተዋል። በቁርአንም ሆነ በሀዲስም ነቢያችንን خذ بيدي ያለ ማንም የለም። በነገራችን ላይ በወሎ አካባቢ የተፈበረከ ሁራፋት፣ ሽርክ፣ በአላህ ላይ ማሻረክ በስልጤ፣ በጉራጌ፣ በኦሮሚያ ክልል ብትሄዱ ማህበረሰቡን خذ بيدي እያለ ሽርክ ውስጥ የከተተ አስተሳሰብ ነው። በነገራችን ላይ በኦርቶዶክስ ታሪክ የኦርቶዶክስ ገድላትና ተአምራት ኦርቶዶክስ ሀገር ትገዛ ስለነበረ ለፖለቲካ ማሳለጫ ነበረ እነዛ ገድላትና ተአምራትን የሚፈበርኩት የሚፈጥሩት ማለት ነው። ታዲያ በሶፊያ ሁራፋት ውስጥ እንደዚህ አይነት ገድላቶች የሚፈጠሩት ለምንድን ነው? እንግዲህ መሻይህና ወልዮች የሚባሉት በቃ ጥሮ ግሮ ላለመኖር፣ አርሶና ነግዶ ላለመኖር፣ ጥሮ ግሮና አርሶ ለፍቶ የሚኖረው ማህበረሰብ ቁጭ ብሎ ለመብላት ያ ማህበረሰብ ቁጭ አድርጎ እንዲጦራቸው እንግዲህ ገድላትና ተአምራቶቻቸውን የሚናገሩ እንደዚህ አይነት ከራማ አለባቸው። ለምሳሌ አሁን ሰሞኑ አንዱ ሲናገር ምንድን ነው ያለው? ላሰማችሁ መሰለኝ ቪዲዮውን። እና ሸህ ሱራ እየተባለ የሚነገርለት ሸህ ሱራ የተባለው ማለት ነው ሆድ ቀዶ ነው የወጣው። ሆድ ቀዶ የወጣው ለምንድን ነው? በሽንት መሽኒያ አልወጣም ብሎ ማለት ነው። አስባችሁታል እንግዲህ አንድ ሰው ሙስሊም ላይ ብሎ በእስልምና እየቀጠፈ እንደዚህ ሲናገር በኢስላም በቁርአን ላይ ታላላቅ 25 ነብያቶች አሉ። ኡሉል አዝም የሚባሉት ጠንካራና ጽኑ የሚባሉት ደግሞ አምስት ነብያቶች አሉ። ነብዩላህ ኑህ፣ ነብዩላህ አብርሃም፣ ኢብራሂም፣ ነብዩላህ ሙሳ፣ ነብዩላህ ኢየሱስ፣ ነብዩላህ መሐመድ ዓለይሂ ሰላቱ ወሰላም ናቸው። አጠቃላይ ደግሞ በሀዲስ እስከ 124 ሺህ የሚደርሱ ነብያቶች በኢስላም እንደተላኩ ይነገራል። እነዚህ ነብያቶች ማንኛችንም እንደምንወለደው በማህፀን በኩል ነው የተወለዱት። እነዚህ ነቢያቶች ሆድ ቀደው ወጡ ሳይባሉ የሶፊያ ሁራፋት ወልይና ከራማ ዙል ከራማ ናቸው የሚሏቸውን እነዛ የውሸት ፍብረካ የሚፈበርኩ ወልዮቻቸውን ሆድ ቀደው ወጡ የሚሉ ናቸው። በእስልምና ሃይማኖት ይሄ የድነት ብሎ ማለት የድህነት አስተምሮ በኢስላም እምነትና ስራ ነው። በአላህ እናምናለን፣ ከዛም ስራ እንሰራለን፣ መጾም፣ መጸለይ፣ መስገድ፣ አላህን ማውሳት ማለት ነው። ነገር ግን በወሎ አካባቢ ወይም በተለያየ አካባቢ ያሉ የሶፊያ ሁራፋቶች ምንድን ነው ያሉት? አንድ ሸህ ቡሽራ የሚባለውን ሰውዬ ስላየሁኝ አላህ ፊት ይዤ የምቀርበው ስራ ይሄ ነው እንዴ! አረ በጣም የሚገርምና የሚያስቅ የኦርቶዶክስን ገድላትና ተአምራት የሚያስንቅ በሶፊያ ሁራፋት ታሪክ ውስጥ አለ። እነዛን ታሪኮች ቀስ በቀስ የምንነግራቸው ይሆናል ማለት ነው። እነዚህን እንግዲህ አታጋልጡብን ብሎ መሳደብ ከነዚህ ሰዎች የወረሳችሁት እንጂ ስድባችሁ ወደኋላ ማንንም አያስቀርም፣ ማንንም አያስቀርም። Okay፣ የሱና ወንድሞቻችንን ጫፋቸውን ስማቸውን መግደል አይደለም ስማቸውን መናገር ዋጋ ያስከፍላል፣ ዋጋ ያስከፍላል። ለዛም ነው ገና እቀጥላለሁ ቪዲዮ መስራት ማለት ነው። እና ይህንን ይመስላል። በነገራችን ላይ እነዚህ እንግዲህ እነዚህ የሶፊያ ሁራፋቶች ማለት ነው፣ አስባችሁታል እንግዲህ አሻርከዋል። እንዲ መድረሳ አሰርተዋል፣ ቁርአን አስቀርተዋል። መድረሳ ማሰራትና ቁርአን ማሐፈዝ ወይም ቁርአን ማስቀራት ትርጉሙ ምንድን ነው? ቁርአን እኮ ከአላህ ሱብሃነሁ ወተዓላ የተሰጠን የሰው ልጅ እንዲድንበት ነው እንጂ የሰው ልጅ ሽርክ እንዲሰራበት አይደለም። ቁርአን ማሐፈዙም ትርጉም አለው እንዴ? የሶፊያ ሁራፋቶች ቁርአን ማሐፈዛቸው ትርጉም አለው? በአላህ ላይ ያሻረከ እንዴ! በቃ ሽርክ ብሎ ማለት እኮ ለዙልሙን አዚም ነው። ትልቅ በቃ ይሄ ትልቅ በደል ነው። ያሻረከ ሰው ቁርአን ሐፈዘ፣ መስጂድ አሰራ ትርጉም አለው? ትርጉም የለውም በነገራችን ላይ ማለት ነው። ቁርአን አስቀርተዋል፣ መድረሳ አሰርተዋል። የህዝብ ገንዘብ ቁጭ ብለው እየበሉ መድረሳ ባያሰሩ ነበር የሚገርመውም ራሱ ማለት ነው። እንዲያውም ኋላ ቀር አስተሳሰብ ያላቸው የሶፊያ ሁራፋት ማህበረሰባችንን ወደኋላ የገተቱ፣ በተለይ ወሎ አካባቢ ብትሄዱ፣ ምን ወሎ፣ በኦሮሚያ ብትሄዱ፣ በጉራጌ ብትሄዱ፣ በስልጤ ብትሄዱ ሙስሊሙ ማህበረሰብ የሚበዛበት አካባቢ ላይ ሙስሊሙን ወደኋላ ያስቀሩ ናቸው። Okay፣ ሙስሊሙ ተምሮ እኮ ትልቅ ደረጃ የደረሰ የለም እኮ። ጫት ነጋዴ፣ መንደር ለመንደር የሚልከሰከስ፣ በቃ ያችን ውርሻይቱን ምኒቱን ንግዲቱን ነው እንጂ በቃ የሆነ አብቀሪ የሆነ አስተሳሰብ ትውልድ አልተፈጠረም። ማህበረሰባችን ወደኋላ የገተቱ፣ እኔማ አውርቼ አውርቼ ራሱ አልዘልቀውም። ያኒ በሙስሊሙ ማህበረሰብ ላይ ያደረሳችሁት ግፍ ማለት ነው። በአላህ ላይ ማሸረክን ብቻም ሳይሆን አላህ የሚጠይቃቸው እነዚህ ወልይና መሻይኽ የምትሏቸውን ቁጭ ብለው የሙስሊሙን ገንዘብ፣ የህዝቡን የድሃውን ገንዘብ ሲበሉ የነበሩበትም ያስጠይቃቸዋል። ሙስሊሙ ማህበረሰብ ወደኋላ በመገተታቸውም ያስጠይቃቸዋል። Okay፣ ደግሞ መቃብር ታቅፋችሁ ለምትኖሩ፣ በነገራችን ላይ በኢስላም አንድ ሰው ሲሞት ማለት ነው፣ አንድ ሰው ሲሞት ይቀበራል። Okay፣ ተቀብሮ መቃብሩ ከፍ ተደርጎ መገንባት የለበትም። በመቃብሩ ላይ ቤት ምናምን መደረግ የለበትም። የሶፍያ ሁራፋትና አህባሽ ሁራፋት ጋር ብትሄዱ መቃብር ታቅፈው ከአጽም ጋር ከሬሳ ጋር ነው የሚኖሩት። ከሬሳ ጋር ነው የሚኖሩት። ተግባብተናል። በሌላ ጊዜ ደግሞ እመለሳለሁ። በሌላ ጊዜ ቪዲዮ ሰራላችኋለሁኝ እና ወገናችን ይሄ ቪዲዮ ይደርሳል ብዬ ተስፋ አደርጋለሁኝ። እና ስለ ሼህ ሙሐመድ ቢን አብዱል ወሃብ ተናግረሃል። ስትለፈልፉ ብትሉ ምንም የምታመጡት ነገር የለም። እሳቸው ስራቸውን ሰርተው አልፏል። አላህ መልካም ስራቸውን ይውደድላቸው። እና እንዲህ ነው እንዲህ ነው የምትሉት ነገር በእሳቸው ላይ የምትቀጥፉት ቅጥፈት እናንተ በተግባር ወንድሞቻችንን እያሳደዳችሁና እየገደላችሁ መስጊድ እያቃጠላችሁ ስለሆነ የእናንተን ሁራፋት የእናንተን ሽርክ ከማጋለጥ ወደ ኋላ ማንም አይልም። ገና ገና ወደፊት ጊዜ አለ። ገና